ሰላም ጤና ይስጥልኝ ውድ የመንዞር ጌቱ ተከታታዮች፣ በያላችሁበት ሰላማችሁ ይብዛልኝ። አለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? እንግዲህ ዛሬ ላዛኒያ ነው ይዤላችሁ የቀረብኩት ማለት ነው። ይህን የምታዩት ላዛኒያ ካለ cooking cream እንዴት አድርገን ቤታችን ነጭ ሳልሳ ወይም sauce blanche ሰርተን እንዴት እንደምንሰራ ማለት ነው። ያው ላዛኒያ በዶሮም ይሰራል፣ በስጋም ይሰራል። ነገር ግን እኔ በስጋ ነው የሰራሁት። እንዴት እንደምሰራ አሳያችኋለሁ። ከዛ በፊት ግን ለቻናሌ አዲስ የሆናችሁ like፣ sub፣ comment አትርሱ። አስተያየት ስጡኝ ስለ ቪዲዮ ማለት ነው አይታችሁ። ነባሮችም like፣ share እያደረጋችሁ የምታበረታቱኝ እህት ወንድሞቼ ከልብ ነው የማመሰግነው። እንግዲህ ወደ አሰራሩ እንሄዳለን ማለት ነው የምወዳችሁ። እሺ ውዶችዬ፣ እንደምታዩት እንግዲህ ሁሉንም ግብአቶችን የሚያስፈልጉኝን ነገሮች ሁሉንም አዘጋጅቻለሁ ማለት ነው። ቀደም ብዬ ጊዜን ለመቆጠብ ነው። እዚህ ጋር እንደምታዩት ሽንኩርት ከተፍ ያለው በመካከለኛ የተከተፈ ሽንኩርት አለኝ፣ ካሮት አለ፣ ቲማቲም አለኝ። እዚህ ጋር ደግሞ ቅመማ ቅመሞች የተጠቀምኳቸው ቅመማ ቅመሞች አሉ። የስጋ ቅመም ነው። ይሄ ደግሞ ትንሽዬ በርበሬ ነው። ይሄኛው ነጭ ሽንኩርት ወይም የተፈጨ ሽንኩርት ነው። ይሄ ደግሞ ዘንጀቢል ነው፣ ዱቄቱን የተጠቀምኩት። ይሄ ጥቁር ቅመም ወይም ደግሞ black pepper ነው። ይሄኛው ደግሞ የተፈጨ كزبرة ወይም coriander ይባላል። ይቺ ደግሞ የምታዩት እንትናት ይሄ rosemary ነው፣ የስጋ መጥበሻ ማለት ነው። የደረቀው ነው። ይሄኛው cinnamon ወይም ኤርፌ የሚባለው በእኛ ማለት ነው። ይህን ይመስላል። ጨው አላደረኩም። ጨው በኋላ ነው የምጨምረው። እነዚህም በአንዴ ስለምጨምራቸው ነው። ጨው በመጨረሻ ላይ ያው ስጋው እንዲበስልኝ ለማድረግ ነው ማለት ነው። እንግዲህ እዚህ ጋር የሚያስፈልገኝ ደግሞ ዱቄት አለ የምጠቀመውን ያክል። እዚህ ጋር ቲማቲም ሳልሳ አለኝ። ቲማቲም ሳልሳ ጨምራለሁ። ወተት አለ፣ ወተት fresh ኡ ማለት ነው። ዱቄቱን መጠቀም ይቻላል። ይሄ ራሱ ላዛኒያ ነው ማለት ነው። ላዛኒያ እኔ አልቀቅልም፣ ቆይ አሳያችኋለሁ። ሳይቀቅል ነው የምሰራው። ላዛኒያ እንደምታዩት ይሄ የምሰራበት ሞዘሬላ جبن ነው። ሞዘሬላ جبن ማለት ነው። እንደምታዩት ስጋ አለኝ። ስጋው ያው ታሽጎ ራሱን የቻለ ስጋ ነው የምጠቀመው። እነዚህን የምጠቀማለሁ 3 ፍሬ ማለት ነው። ከዛ ቅቤ አለኝ። ይሄኛው ቅቤ እንደምታዩት እነዚህም በማድረግ እንግዲህ ወደ ስራችን እንቀጥላለን ማለት ነው። እነዚህን ግብአቶች ካሳየኋችሁ እንግዲህ ይህንን የመሰለ እንዴት አድርገን እንደምንሰራው መቼም መግቢያ ላይ አይታችኋል። የምወዳችሁ የማከብራችሁ እንግዲህ እንቀጥላለን ወደ ስራችን ማለት ነው። እንግዲህ የመጀመሪያ ስራ የሚሆነው የምወዳችሁ ሽንኩርቱን እዚህ ጨምሬ የተወሰነ ዘይት አለኝ ጋለ እሱ ላይ ማድረግ ነው። Golden brown እስከሚሆን ድረስ እንጠብሰዋለን ማለት ነው። ሽንኩርቴን የዚህን ያክል ከጠበስኩት አብሮ እንዲጠበስ እንትን እጨምራለሁ ማለት ነው። ካሮቴን ጨምራለሁ አሁን እና ካሮቱን አብረን ከጠበስን በኋላ ትንሽ ቆየት ብሎ ለ5 ደቂቃ ያክል አድርገነው ጠብሰነው ከሽንኩርቱ ጋር ጠብሰነው እናመጣለን ማለት ነው። ስጋችንን አብረን እንጠብሳለን ማለት ነው ከዚህ ጋር። እሺ ቤተሰብ፣ እንደዚህ ከጠበስኩት በኋላ ሽንኩርቱና ካሮቱን በላዩ ላይ እንግዲህ እንትን እንጨምራለን ማለት ነው። ስጋውን እንጨምራለን ማለት ነው። አብሮ እንዲጠበስልን ማለት ነው። በደንብ አድርገን እንደምታዩት ስጋው ይሄን ይመስላል። ንጹህ ስጋ የተፈጨ ነው። በደንብ አድርገን እንጠብሰዋለን አብረን golden brown እስከሚሆን ድረስ ማለት ነው። እንደምታዩት እንግዲህ golden brown እስከሚሆን ድረስ እንደዚህ እንጠብሳለን ማለት ነው። ምንም አንጨምርበትም፣ ወላ ቅመም ወይም ምንም የሆነ ነገር አይጨምርም። እንደዚህ እንጠብሳለን ማለት ነው። እንግዲህ ቲማቲም ገና በኋላ ነው የምናስገባው። በደንብ እስከሚቀላ ድረስ እንጠብሰዋለን ማለት ነው ውዶቼ።
እንግዲህ እንደምታዩት ይህንን ይመስላል። ስጋው በደንብ በስሏል ማለት ነው። እንግዲህ በመቀጠል ቲማቲም ድልህ ወይም ደግሞ ሳልሳ የሚባለውን እጨምራለሁ ማለት ነው። ይሄ ነው። ያው በአንድ እጅ ተይዞ ነው እና ይህን ይመስላል የምወዳችሁ። በመቀጠል ሀባውን እንጨምራለን ማለት ነው። ቲማቲም ሀባውን አሁን ለጊዜው እንደዚህ ካደረግን በኋላ ትንሽ ቆየት ብለን ያኛውን ቲማቲም እንጨምራለን ማለት ስትፈልጉ ቲማቲም ፈጭታችሁ መጨመር ትችላላችሁ። ራሱ ለጊዜው እንደዚህ ይበቃዋል። በነገራችን ላይ እኔ ቅመሙን አሁን መጨመር እንችላለን ማለት ነው። እኔ ቅመም ያልጨመርኩት ስጋውን ሳልጠብሰው እንዳይደርቅብኝ ያደርቃሉ ቅመሞቹ እንዳሉ ማለት ነው። አሁን ሁሉንም መጨመር ይቻላል። የሚበቃንን ያክል ስለጠበስ ነው ምንም ችግር የለውም ከዚህ በኋላ ማለት ነው። እንዳዳችሁ ይህን ቢደርቅብን ራሱ ውሃ መጨመር እንችላለን። ግን መጀመሪያ ከጨመርነው ግን ውሃ አንጨምርም። ለምን ስጋችን አይበስልም ወይም ደግሞ sealed አይሆንልንም ማለት ነው። እንግዲህ ጨው መጨረሻ አካባቢ እናደርጋለን። የምወዳችሁ ትንሽ እንደዚህ ጠበስ ጠበስ ካደረግን በኋላ ለቀጣይ የምናደርገው ምን ይሆናል? ቲማቲም ሀባችንን እንጨምራለን ማለት ነው። ይጨልማል መሰለኝ እንደምታዩት ይህን ጨምረን አሁን ምንም ነገር ሳንጨምር እንዳለ የቲማቲማችን ድቅቅ እስከሚልልን ድረስ እናበስለዋለን አብረን ማለት ነው። አሁን ያው ያለ ውሃ ስለሆነ ቲማቲም አልፈጨሁትም፣ ነገር ግን እንትን ይላል ይፈርሳል። ለምን ውሃም ስለማልጨምርበት ማለት ነው። አሁን ገና በደንብ እንደዚህ አድርጌ አሸውና አሳያችኋለሁ ማለት ነው። ቀጥሎ መጨረሻ እንደሚሆን እናያለን አብረን። በመቀጠል እንደዚህ ቲማቲሙ እንትን ካለልን በኋላ በደንብ ከበሰለ በኋላ ቲማቲሙ ውሃችንን እንጨምራለን። እዚህ ያፈላሁት ውሃ አለ፣ ቀስ እያልኩኝ እጨምራለሁ ማለት ነው። ነበር በእንዲህን ሁኔታ ይሄን ከጨመርን በኋላ ውሃችን ያፈላነው እንከድንና ይበስልልናል ማለት ነው ውዶች። በቃ ከዚህ በኋላ ምንም የሚያስፈልገው ነገር የለም፣ ጨው ነው። ትንሽ ቆየት ብዬ አደርጋለሁ ማለት ነው። እና ቀጥታ ወደ እንትናችን እንሄዳለን። እንግዲህ ይህን ከጨረስን በኋላ የምወዳችሁ አሁን ደግሞ እዚህ ጋር እንደምታዩት የምግብ ዘይትና ቅቤ አለኝ። ቅቤ ሁለት አይነት ነው። ከታች ስር የምታዩት ሌላ ቅቤ ነው። ያኛው ደግሞ ዝብዴ ወይም butter ነው። ራሱ ቅቤ ነው፣ ግን ለየት ያለ ነው። እና እዚህ ቅቤ ላይ እንግዲህ ይህንን ዱቄት አድርገን እንጠብሳለን ማለት ነው። እንግዲህ የምሰራው ካለ cooking cream ነው ማለት ነው። Cooking cream አልጠቀምም። ከሱ ውጭ ነው በቤቴ እንዴት አድርጌ መስራት እንደምንችል ማለት ነው። ላዛኛ እንዴት አድርገን ካለ cooking cream ራሳችን እቤት ሰርተን ማለት ነው የምንጠቀመው። እሱንም ብንጨምርበትም ጥሩ ነው፣ ግን የለም። እኔ ግን አሁን የምጠቀመው እንግዲህ አሳያችኋለሁ ማለት ነው። ስትጨምሩ ቀስ ብላችሁ ትጨምራላችሁ። ዱቄቱን እንግዲህ እየተንተከተከ ነው። ዱቄት መጨመር ነው የሚቀረኝ ማለት ነው። ጨምሬያለሁ። በደንብ እንዳይጓጉልባችሁ በጣም በፍጥነት ታማስላላችሁ ማለት ነው። በጣም በፍጥነት ማለት ነው። አለበለዚያ ይጓጉላል ማለት ነው። እንደዚህ ካደረግን በኋላ እንግዲህ እንደምታዩት ቅቤ፣ ዘይትና ዱቄት ነው ማለት ነው። ዱቄቱን በደንብ ጥብስ እናደርገዋለን።
በመቀጠል ወተትና ውሃ እንዲሁም ይሄንንም አደርገዋለሁ ማለት ነው። አብሬ እዚሁ ይደረጋል፣ አሳያችኋለሁ ማለት ነው። እና በሚገርም ሁኔታ እንግዲህ ዱቄቱ ይሄን ይመስላል እንደምታዩት ማለት ነው። እንግዲህ ውሃ ወይም ወተት ሲገባበት ይወፍራል ማለት ነው። ስታዩት አሁን ትንሽ እንደዚህ ይንተከተካል። ያው ቅቤና ዘይት ስላለው ነው። ግን ውሃ ስትጨምሩበት እንዳለ እንዴት እንደሚወፍር። እኔ በመጀመሪያ ይሄንን ወተት አደርግለታለሁ ማለት ነው። እና ግን ያው ማማሰል ስላለበት፣ በደንብ ቶሎ ቶሎ በፍጥነት መማሰል ስላለበት ግዴታ ካሜራ ላስቀምጥ፣ ስልኬን ላስቀምጥ ግድ ይለኛል ማለት ነው። እረፍት ላደርግ። እንግዲህ የተጠቀምኩት የዚህ ግማሽ ማለት ነው ወተት የተጠቀምኩት እንደምታዩት ይህንን ይመስላል። ያ ቅድም በጣም ቀጥኖ የነበረ እንደዚህ ይወፍራል ማለት ነው። ቀስ እያለ እየወፈረ ይመጣል። ከዛ ውሃ ትጨምራላችሁ። የሚያስፈልገው ነገር ምንድን ነው? ጨው የተወሰነ ትጨምሮታላችሁ እንዳይበዛባችሁ ማለት ነው። አሳንሳችሁ ለምን እዛ ጋር ስለምናደርግ ስጋው ላይ ይሄ ትንሽ ነው፣ ብዙ አይፈልግም። ይሄ black pepper ወይም ጥቁር ቅመም ነው ታደርጋላችሁ። በቃ እየወፈረ ይመጣል በራሱ ጊዜ ማለት ነው። እንደምታዩት እንግዲህ ይህን ይመስላል ውዶቼ። እዚህ ጋር እንደምታዩት ትንሽዬ ያኛው ድብልብል ቅቤና ይሄኛው ደግሞ ሞዘሬላ አለ፣ አብሮ አደርገዋለሁ ማለት ነው። ሞዘሬላ እና ጅብኑ ማለት ነው። ሁላቸውም አብረው ይቀልጣሉ ማለት ነው። ውስጡ እና ይሄ እንደዚህ ይሆናል። ይወፍርልናል ቀስ እያለ፣ ብዙ አይቆይም፣ 2 ደቂቃ። ከዛ በኋላ በቃ እንደምታዩት ውዶቼ ይህንን ይመስላል። ሳልሳችን እንዲህ ወፍሯል። በጣም አሪፍ ሆኗል። እንደዚህ ይበቃዋል ማለት ነው። ልክ በቃ ካለ cooking cream ነው የምጠቀመው። ይሄን ይመስላል ቅጥነቱ፣ ውፍረቱ ማለት ነው። ትንሽ ስለሚቆይ ስጋው እስከሚበስል ድረስ ችግር የለውም። በዚህ መልኩ እንትን ትላላችሁ ማለት ነው። ትቀጥላላችሁ። እናጠፋለታለን እሳቱ ማለት ነው ከስር በቃ። እና ይሄ sauce blanche ወይም ደግሞ ነጭ ሶስ ወይም ሶስ أبيض ይባላል በእኛ ነጭ ማለት ነው። በእነሱ ደግሞ أبيض በአረብ ማለት ነው። ይህን ይመስላል ውዶቼ። አሁን የምሰራበትን የምጋግርበት እንዳለው ደግሞ የምሰራበትን ፓይሬክስ አዘጋጅቻለሁ። ፓይሬክስ የሚበቃችሁን ያክል ታዘጋጃላችሁ ማለት ነው። እንደምታዩት ፓይሬክስ ነው። እንትኑ ደግሞ ይሄውና ላዛኒያው ማለት ነው። እኔ አልቀቅልም፣ እንደምታዩት ደረቅ ነው ሳይቀቀል ማለት ነው። ደረቅ ነው ማለት ነው። እንግዲህ የመጀመሪያ ጊዜ እዚህ ላይ ከሳልሳውም ከእንትኑም አደርጋለሁ ማለት ነው፣ ከታች እንዳይዝብን። እናንተ እንደ ፍላጎታችሁ ትጠቀማላችሁ። እኔ ግን እንዲህ ነው የምጠቀመው ማለት ነው ውዶቼ። ይህንን ከተጠቀማችሁ በኋላ እስከ መጨረሻው ድረስ እንዲህ ታደርጉታላችሁ ማለት ነው። ከስር ማለት ነው። አሁን ከፓይሬክሳችን ስር ይሄንን አድርገናል ማለት ነው። ከፓይሬክሱ ስር ይሄን ስናደርግ ቀጥሎ እንትናችን እንደረድራለን። እንደምታዩት ምንም አልተቀቀለም፣ ደረቅ ነው ማለት ነው። ይህን ዙሪያውን እየሰባበራችሁ ታደርጋላችሁ ማለት ነው ውዶቼ። እንደዚህ እየሰባበራችሁ ዙሪያውን መግጠም ትችላላችሁ። እንግዲህ እንቀጥላለን ስራችን ማለት ነው ውዶቼ። አልቀቀልኩትም፣ እንደምታዩት በጣም ቀላል ነው። ለምንድን ነው የማልቀቅለው? እኔ ስቀቅለው እንደዚህ ለመሰባበር አያመቸኝም። አንዳንዶቹ ብዙዎቹ ደግሞ ቀቅለው ነው የሚመቻቸው። እኔ ግን በዚህን ዘዴ ነው የምሰራው ማለት ነው። አንደኛ ጊዜን ይቆጥብልኛል። እጅን ሞዘሬላችሁን ታደርጋላችሁ ማለት ነው እንደምታዩት። ከዛም በመቀጠል ተመልሰን ወደ ላዛኒያችን እንሄዳለን።
ደግማችሁ ከላይ ታደርጋላችሁ ድጋሚ። 45 ደቂቃ በኋላ ይህንን ይመስላል ማለት ነው። የምወዳችሁ በዚህ መልኩ ጨርሻለሁ። እንግዲህ like፣ share እያደረጋችሁ የምታበረታቱኝ ሁላችሁንም ከልብ አመሰግናለሁ። ለወገኖቻችሁ አካፍሉ ማለት ነው። ይህን ይመስላል እንግዲህ በ45 ደቂቃ ውስጥ የበሰለ ነው። ቆንጆ ላዛኒያ ካለ ክሬም፣ ካለ cooking cream እንዴት ቤታችን መስራት እንዳለብን ያሳየዋችሁ። እንግዲህ ገና ትኩስ ነው ማለት ነው። ያው ትንሽ ቆየት ብሎ ለገበታ ቀርቧል። እንግዲህ ምንም አያስፈልገውም ማለት ነው ውዶቼ። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ በያላችሁበት። እወዳችኋለሁ፣ አከብራችኋለሁ። ቻው።